አረ ጭዌ ጭዌ ስሙ የሰማሁት ከኮንዶም አምልጦ የተወለደ ልጅ ማን ትለዋለህ? ጣሰው።
ድንግል ነኝ።
ድንግል ነኝ።
ድንግል ነኝ።
አብቶኝ ደስ ይልሽ ነበር።
አሁን ነኝ።
ይሄ የብዙ ሴቶች ምኞት ነው።
አሁን ነኝ እያልኩ እኮ ነው።
በቅርቡ ነው ያስረከብሽው።
ያማል እንዴ?
አልረሳሹማ። ግድ የለም ይረሳል።
ምንድን ነው የምታወራው?
እኮ አትቆጫ። የዘንድሮ ድንግል ቁጣ አይወድም። ሳያማክርሽ ነው ላሽ የሚለው።
አመንከኝ ማለት ነው?
ኧረ እኔ አላመንኩሽም።
ለምን?
አሳይኛ።
ምን?
ስቀልድ ነው። አምኜሻለሁ። ግን በሰላም ነው እስከ ዛሬ መቆየቱ እርግጠኛ ነሽ በቅርቡ check አስደርገሽዋል?
ማለት?
ስራ ላይ እንዴት ነሽ?
Wow፣ በጣም fast ነኝ።
ከስር ነው ከላይ? ማለት አልጋ ላይ።
እሱ ነው እንዴ?
ምን ነው አፈርሽ? ትሽኮረመሚያለሽ እንዴ?
እኔ የምልህ ጓደኛዬ፣ ቆንጆ ሴት ትፈሳለች እንዴ? Boyfriend ዷ ነው የሚፈሳላት። እሷ ምን በወጣት።
ሴክስ እናድርግ።
ኧረ በስመ አብ።
እማ ደግሞ ተነጋገርን አይደል እንዴ? ይደርሳል።
ስሜታዊ ላለመሆን ሞክራለሁ።
አባቴ ደግሞ
ይኸውልሽ አትከፊብኝ፣ ጊዜ ደርሶ ስንጋባ ማለት ነው።
በወግ በማዕረግ ክብሬን አሳልፌ ላንተ እሰጥሃለሁ ማለት ነው።
እንደዛ ነው የሚባለው።
አንተ ወንድ አይደለም እንዴ? ትይ።
እወድሻለሁ። እሺ?
አፈቅርሃለሁ።
አገባሻለሁ።
እሺ፣ ምን ያህል ጊዜ ነው የምታደርጊው?
Excuse me.
ማለት እንደዚህ ቶሎ ቶሎም ሳይሆን ያው በተለያየ ጊዜ።
እኮ መቼ መቼ?
እዚህ ቀን የምለው ቀን የለም፣ ግን ያው በ2 ወር ምናምን።
ለምን?
እና class ምናምን ስለማያገናኘን ለዛ ነው።
መቆየታችሁ
እንችላለን።
እሺ፣ የመጀመሪያ ጊዜ መቼ ነበር?
ማለት መጀመሪያ ከእሱ ጋር ሳይሆን በፊት ከነበረኝ ጓደኛ ጋር ነበረ። በጣም ቆይቷል።
አሁን እንደፈራው
ያለሽ ጋር ምን ያህል ከሱ በኋላ ከሌላ ወንድ ጋር አድርገሽ አታውቂም? ሌላ ስሜት አይሰማሽም? አሁን ከመጀመሪያሽ ጋር አድርገሽ ሁለተኛ ጊዜ ስታደርጊ?
ያው መጀመሪያ አካባቢ አዎ፣ ያው አዲስ ሲሆንብሽ ምናምን
Excuse me.
የሆነ ስሜት ይኖራል። ግን ከሆነ ጊዜ በኋላ ግን እየለመድሽ ስትመጪ ያን ስሜት ታጠፊዋለሽ።
ሲለሰን ልሰና እንላለን። ደብተር ሲለበድ ምን እንላለን?
ደብተር ልበዳ። ልጠፋ።
ያው ልበዳ እንበለው። ምንም ማድረግ አንችልም። አማራጭ የለንም። ሌላ word የለም።
This is sad, man. A sad generation.
ደብተር ሲለበድ ልበዳ ነው።
ኦ፣ ከባድ የሆነ ጥያቄ።
ሞክሪው እስኪ፣ ምን ይመስልሻል?
የአማርኛ ተማሪ ስላልሆንኩኝ።
ምን ይመስልሻል ግን እንዲህ ስታስቢ?
ደብተር ሲለበድ ተለበደ።
ከኛ ሰፈር በታች ይሸጣል እንቁላል። ኧረ በሚካኤል ቂጧ ምን ያክላል?
አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ። ጓደኛሽ ላይ ተጽዕኖ አትፈጥሪበት፣ ቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ።
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው ወዲያው ትረጂዋለሽ፣ ትረጂዋለሽ። መልስ የምትሰጪው ለማለት ፈልጌ ነው።
እትዬ አረጋሽ። ወዬ። ሸምሱ እንዳለ ባለፈው በዱቤ የወሰዱትን በረኪና ሂሳብ ላኩልኝ። ቆይ ገና አልጠጣሁትም።
Down down ኢትዮጵያ። ከዛ ኢትዮጵያ ኤምባሲ ድረስልኝ፣ ድረስልኝ ኢትዮጵያ ኤምባሲ። እንዴ፣ የኦሮሞ ኤምባሲ አምጣ እንጂ።
ለአንዳንድ ሰዎች miracle money በኢትዮጵያ ንግድ ባንክ 25 ሚሊዮን ብር፣ በኦሮሚያ 30 ሚሊዮን ብር፣ በደቡብ 18 ሚሊዮን ብር፣ እዛም 16 ሚሊዮን ብር። እግዚአብሔር በብዙ ብር ያስባቸዋል። እስቲ ወሰድኩ በሳንደ ከዚህ በኋላ ባዶ book፣ ባዶ ቼክ ይዘሽ አዞርም። የማታውቂው በረከት ያገኛቸዋል። ቁጭ ብሎ እስኪ።
ወተት በእንግሊዝኛ ምን ይባላል? ወተት እንግሊዝኛ ምን ይባላል?
Milk ነው።
Milk?
Milk.
አንበሳ። እርጎስ? እርጎ፣ እርጎስ?
ቀስ በል።
ወተት milk ያልክ እርጎ ምንድን ነው?
ምልልክ።
ምኒልክ።
እኔ ትንሽ ቆይቼ ወተት ያልኩ milk አልክ፣ እርጎ አልክ ምልንክ አልክ፣ አሬራ ብል አፄ ምኒልክ ልትል ነው።
ከተመቹ ጋር ቅራኔ የነበረው?
እኔ ቅራኔም የለኝ። እኔ ሰው አከብራለሁ። ይኸውልህ ደበደበው የተባለው ውሸት ነው። እንዲያውም አልነካውም። ይኸውልህ እኔው ራሴ ነኝ እንደው ትንሽዬ ድንጋይ አነሳሁና እንደው ወርወር ሳረግ ኳ ስታረገው ግን አለ። ይኸውልህ ይኸው ነው እንግዲህ።
እርስዎ ኖት ሰውየውን የገደሉት?
ምን አልከኝ?
ሰውየውን የገደሉት እርስዎ ኖት ማለት ነው።
ሞተ እንዴ? ሞተ?
ሰውየው ህይወቱ አልፏል።
አይ እንግዲህ እዚህ ላይ ተለያየን። ይኸውልህ እፌርማታው ላይ ተለያየን። እንግዲህ እኔ ልጄ ሲጣሉም ሲደባደቡም ምንም ሲሉም አላየሁም።
Happy birthday to me.
እንዴ ልደቷ
ልትቀቡኝ እንዳይሆን፣ ፊቴ ልትቀቡኝ እንዳይሆን። አቡ በእውነት እኔ አልፈልግም።
ፎቶ አንሳ። አንተ ካሜራውን ያዘ፣ ካሜራውን ያዘ።
እንደሚያምር አያችሁት? ከንፈሬ አያምርም? በቃ chapstick ብቻ ነው የተቀባሁት። አያችሁት ውፍረቱን? Yeah እኔ እኮ ግን ፊቴን ዝም ብዬ አየውና እንዴ ሰው 40 ዓመት በሙሉ አንድ አይነት ፊት ይኖረዋል? ትንሽ እንኳን ጨምደድ ቆደድ ኖደድ እንኳን አይልም ነው ወይስ እንዴት ነው ነገሩ? በጣም ግን እንትን አልሆንኩባችሁም? I swear ወጣት የትም በጣም ተመችቶኛል። ግን ወይ ጉድ! እኔ እኮ ውስጤ እኮ ቅጥል
በቃ ማልቀስ ትቻለሁ። ቅብርር ብዬ እጄ እወድሻለሁ እላታለሁ። ጓደኞቼ አኮራችኋለሁ፣ አኮራችኋለሁ። ፍቅሬን በኩራት ነው የምገልጽላችሁ።
ይመችሽ አባቴ።
ይመችህ።
ፈታ
ቆንጆ።
ከጓደኛዬ ጋር ነበርኩኝ። Walk እያደረግን ነበረ። ልጁ መጣ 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 መጣ። የሆነ ነገር አለ። ዝም አልኩት፣ አልሰማሁትም። Hi ነገር አለኝ፣ ዝም አልኩት። ጥቃቱን ከኋላ ነው የሰነዘረው። ሸፋፋ ይለኛል። Shock አረገኝ፣ ደነገጥኩ፣ faint አረኩ። ስነቃ
አልመልስም።
አንቺ ቡዳ፣ እድሜን አልናገርም።
አልናገርም። Already ያውቃሉ፣ ያውቀዋል። ህዝብ ያውቃል። ትሰደብ ነበረ።
በእድሜሽ?
አዎ።
ቀነስሽ እንዴ?
ኧረ አልቀነስኩም። እግዚአብሔርን ግን አልቀነስኩም። You can call my dad now.
ምንድን ነው?
ዝም በማለት ብትተባበሪ።
ስንት ዓመት ሆነሻል አሁን ላይ ማለት ነው?
ለዚህ ኃላፊነቱን አንቺ ራስሽ ትወስጃለሽ።
19 ዓመቴ ነው አሁን almost።
አሁን ደፍነሻል።
አሁን 19 ነኝ። ደፈንኩኝ።
ወይኔ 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 ወይኔ!
Plus የለውም።
Yes, I am. What?
19።
Yeah.
መጨረሻው ነው። 10ሩን ስዊዝ ባንክ አስገብተሽው ነው እ? ያደለው ዶላር ያስገባል። አንቺ እድሜሽን ቀረቀርሽው።
አድርግልህ እስኪ። ይሄ እንግዲህ የሙሴ ነው። አንተ አሁን በዚህ በሙሴ መነጽር አድርገህ ስታይ ከኔ ምን ታነባለህ?
ለምጽ አለበት የለበትም ቢለው የምለኝ የመነጽር ለምጽ ካለበት እንዳታስገባው ካደረኩት መነጽር ነው።
ጥለውን ሄደዋል። ወንድሜ ሌላ ታሪክ ውስጥ ናቸው።
እንቀይረው እንደዛ ከሆነ ይሄ እንግዲህ የብሉይ ኪዳን ነው። ይሄ ደግሞ የአዲስ ኪዳን ነው ከኢየሱስ በኋላ።
አሜን።
እስቲ አድርግና ሞክር።
ጥርት ብሏል። አሁን ይችላል ኢየሱስ።
አሜን።
ይሄኔ ነው እቺ ሀገር ወዴት እየሄደች
Nah, really? Say it, man.
ናታ ተባዳ።
Oh, yes, sir. Sharmuta, motherfucker. Sharmuta.
ሰላም፣ ገንዘብ ማውጣት ፈልጌ ነበር።
እሺ የኔ እመቤት ስንት ብር ነው?
ይቅርታ አልሰማሁትም። አልሰማሁትም። የኔ እመቤት ስንት ብር አሉ?
50 ብር ከ50 ሳንቲም አልኩ እኮ፣ 50 ብር ከ50 ሳንቲም። ቆይ ማውጣት አልችልም?
እግዚኦ ዘፍጥረተ ሰው አምላክ ወይ በኢየሱስ አይደለም ሜንጫ ይዞ ጥርሱ ራሱ ሜንጫ አይደል እንዴ? አሁን ማጅራቴን ቢነክሰው አንገቴ እንደ ኳስ አትንከባለልም። በስመ አብ ልጋጉሉ ጠብ ይላል እኮ። አሁን ይሄ ነው ወጥቶ አይደል ኢትዮጵያ down down የሚለው። እግዚኦ ባረዚ ክርስቶስ የምን ሜንጫ ነው? እየዘለልክ ማጅራታቸውን መንከስ ነው እንጂ።
እንግሊዝኛ ደግሞ ተግነናል። ችግር ነው። የነፍጠኛ ልጆች we can speak real real good English. We don't got no problem to speak it. We can understand whatever you saying in there. Hell yeah. ጆሮ ቢቆረጥ የማትሰማው እንግሊዝኛ ነው የማወራ። ጆሮ ቢቆረጥ ብለህ የምትውለው ከባዱን እንግሊዝኛ ነው እኔ የማውቀው። ይሄ ቀላል how are you ጅኒ ቆለጥ ለእናንተ ትቼ ለከብቶቹ ትቼ ያለው እኔ እዚህ ሀገር swag ያለው እንግሊዝኛ ነው የማወራው። You cannot speak that shit. Gotta be a gangster, baby. አትችለው። የሚከብደውን እንግሊዝኛ ነው አሜሪካን ሀገር መጥቼ ላፎንት ያደረኩት። ብቃት ይልሻል ያለ።
Hello።
ተሳስቶ ነው ማሬዋ።
ሁልጊዜ እኮ ነው የምትደውለው። ኧረ ላላህ ብላችሁ ተውኝ።
አጥፋው ቁጥሩን።
አንጎል አንቺ አታጠፊውም እንዴ? ወደሱ delete አታረጊም እንዴ?
አንጎለጣ ቀርቀቡ።
ኧረ አታረጉ ዶማ።
ብቻ ዛሬ ብዙ ብዙ አባይት ዜናዎች አሉ። ደስ ይላል። እኔ አሁን international ዜና ላይ እንደሚያወሩት ላቀርብላችሁ ነው። ምንጀምረውም በአበይት ዜናዎች ነው። አበይት የለም አልገባም ዛሬ። እሺ ቀጥታ ወደ ዝርዝር ዜና ነው የምንገባው። ያው ድፍን ነው የያዝኩት፣ ግን ወደ ዝርዝሩ ስንገባ ዶሮዎች በጣም በማይሆን ዋጋ እየተሸጡ ነው። በርበሬ even ፎሶሊያ ራሱ ወደ ኪሎ 45 ብር ገብቷል። ቲማቲም ወደ 63 ብር ገብቷል። እና ጥሩ ጥሩ የበዓል ዘፈኖችም እያወጡ ነው። አሁን ወደ ዜናው ገባለሁ። ተው በእናትህ ካሱ ደወለ። በእናትህ ቆይ ኬት እናድርገዋ። Hello።
ማጅራት።
ቀይርብናል። አሁን ምስጥ ነበር፣ ካሁን ደግሞ ማጅራት። አሪፍ ነሽ፣ ቆንጆ ነው።
የቶማስ ቤተሰቦች 500 ነጥብ አምጥተዋል። ነገር ግን በዚህ የተለመደው 250 ነጥብ ነው። 500 ነጥብ ሲባዛ በመቶ 50,000 ብር፣ 50,000 ብር ደግሞ የለን የለን። እዚህ የተመደበው 25,000 ብር ነው።
እንዴት?
በጀት የለውም። 25,000 ብር ነው የተመደበው።
የፈራሁት እንደዚህ አይነት ነገር
ነገር ግን ለበዓል ማንም ያላረደው ዶሮ፣ ማንም ያልጠበሰው እንቁላል ነገሩ እሱም ቢሆን የለንም።
ነሽና አሁን ትልቅ ጥል ነው የሚሆነው። ይኸውልህ ብዙ ሰው ሰብስቤ ነው ይዤ የመጣሁት። እነዚህን ሁሉ ከየትና የት ከጎፋ ድረስ ነው ይዤ የመጣሁት። የባስ አለብኝ፣ የሀገር አለብኝ፣ የታክሲ አለብኝ እንዳለ እሱ ብዙ ነገር ሰምቻለሁ ስለ አንተ ደግሞ እንዴት ነው?
ይኸው ሰምቻለሁ ምናምን ገና ለገና አሜሪካ ኖረ ብላችሁ ነው።
እሱን
ባለ 1 ሚሊዮን ብር ማስታወቂያ ሰራ ብለህ ነው።
ታዲያ እሱን ሰምቻለሁ።
አያሰጥም።
እንዲህ በል፣ በእኔ ምክንያት
በእኔ ምክንያት
በሙሉ ወንጌል ቤተክርስቲያን
በሙሉ ወንጌል ቤተክርስቲያን
ድጋሜ revival ይነሳል።
አሜን።
ድጋሜ revival ይነሳል።
ድጋሜ revival ይነሳል።
ይህ መልእክቴ ለጀዋር መሐመድ ነው። ለጀዋር መሐመድ አድርሱልኝ። እኔ ጀዋር መሐመድን ሙልጭ አድርጌ ሰድቤ አዋርጄ ሞልጬ ሰድቤዋለሁ። እንደዚሁም ደግሞ ለቄሮ ቄሮን ተሳድቤያለሁ። ከእንግዲህ ወዲህ ቄሮ ይቅርታ እንዲያደርግልኝና ጀዋር መሐመድ ይቅርታ እንዲያደርግልኝ በኦሮሚያ ሕዝብ ስም እለምናለሁ። እኔ ማለት ዱቄት፣ እኔ ማለት እማረባ፣ እኔ ማለት ድንጋይ ራስ፣ እኔ ማለት በቀን ሶስት ምክር የሚያስፈልገኝ ሰው መሆኑን አውቆ ጀዋር ይቅርታ እንዲያደርግልኝ በኦሮሞ ሕዝብ ስም እለምናለሁ። ዱቄት ስለሆንኩኝ እኔም ወደ ዱቄቴ እመለሳለሁ። ወደ ዱቄቴ እመለሳለሁ።
ሀበሻ ነህ እንዴ ወንድም?
ሀበሻ ማለት ምን ፈልገህ ነው?
ዶናት ለመግዛት ነበር እዚህ 7-Eleven እና 18 ብር ጎደለኝ ካለ።
18 ብር ለዶናት ጎሎ ትገዛ ፈልገህ? ሀበሻ አይደለም። ሂድ ጨምላቅ።
ከአማርኛ አልፎ ግዕዘኛ እያወራ ሀበሻ አይደለሁም ይለኛል እንዴ?
ጌታ ኢየሱስ ጮምዳዳውን ልቤን በጋላ ካውያ ውጥር አርጎ ተኩሶታል፣ በደንብ አርጎ ተኩሶታል፣ ውጥር አርጎ ተኩሶታል፣ በደንብ አርጎ።
ስማማ ግሩሜ፣
ወዬ።
እዚህ ጋር አይናር አለብህ ጥረገው። እና ደግሞ ቅድም ከ wallet ብር ወስጄ ነበረ።
ምንድን ነው የምታወራው?
አይ ቅድም ስወጣ ለዝርዝር ስላልነበረኝ ለታክሲ ለዛ ነው የወሰድኩት።
I don't care።
ራሻ አትቆጣ፣ መልስልሃለሁ። በቃ ደግሞ እኮ ብዙ ብር አይደለም።
እገልሃለሁ።
ይኸውልህ ትራንስፎርመር ምናምን የምትበላ ሀገር እንትን የምትላ የኤልፓ ዕቃ አትንካ። የመንግስት ዕቃ ነውር ነው፣ አይሰረቅም። ከግለሰብ አትሰርቅም። ወንድ ከሆንክ ከግለሰብ አትሰርቅም።
ኢትዮጵያዊ ጀስቲን ቢበር ይሉሃል። ምን ትላለህ?
ፈላጊ ብዙ ነው። ፈጣሪ ይመስገን የሰው ፍቅር አለኝ።
ቀጥይ እናት ቀጥይ።
ሰዎች ይወዱኛል።
ወይኔ ጉዴ! ወይኔ ወይኔ!
ከኪስ ከቦርሳቸው አይለዩኝም።
እዚህ ሀገር አልነበርሽም እንዴ? ቅጥርሽ መቼ ነው እዚህ መስሪያ ቤት?
አረ ዘፈኑላ ተዘፍኖልኛል።
እኔ አንገቴን ልድፋ ላቀርቅርልሽ አታቀርቅሪ።
ከትምህርት ምን ደስ ይልሃል?
ከትምህርት ደስ የሚለኝ ሊሴ ገብረ ማርያም፣ ሳን ጆሴፍ፣ ናዝሬት school።
ከትምህርት ቤት እኮ አይደለም ያልኩ፣ ከትምህርት ነው።
ከትምህርትማ ደስ የሚለኝ እረፍት period፣ ምሳ ሰዓት፣ ወደ ቤት ስንለቀቅ፣ ቅዳሜና እሁድ አስተማሪ ሞቶ ትምህርት የለም ሲባል እነሱ period ኦች ደስ ይሉኛል።
ኡበር ነው እንዴ ይሄ? አዎ ናግባ። እንዴት ነው ስራ? አሪፍ ነው፣ ደግ ነው።
አሪፍ ነው።
Hello። አይ እኔ እኮ ነኝ እዚህ AirPod ስታደርግ አይሰማህም ብዬ ነው።
አንተ ያማል በሎልኝ።
አረ ይሄ ልጅ እኔ ምን አደረኩ? የሀገሬን ሰው አገኘው ብዬ እኮ ነው።
ያማል እንዴ? ቆይ
አረ አትቆጣ። አረ መኪና ነው ይወረድልሃል። እንዲህ ብርቅ ነው እንዴ መኪና? እኛም እኮ አለን አቁመን ነው የመጣነው።
ሰው ሙሉ ቀን ያወራል። ከዛ እዚህ እስከምመጣ ድረስ
እኔ እያልኩ ያለሁት አሁን ሰው ቢተባበር አንዱ ደግ ነው።
ይህ ሰው ያወራል።
ገብቶሃል የምልህ እና እያልኩህ እንደነበረው እዚህ ሀገር ሰው ከባድ ነው።
አስጨንቀዋለች። ነፃ መውጣት ይፈልጋል። እሷንም ነፃ ሊለቃት ነው። ግን እንዴት አድርጎ አሰበበት። በመጨረሻም እያስጨነቀው የነበረውን ተነፈሰ። ፈሱን ፈሳ። ፈሶን በመያዝ ሰውነቱን አይመርዙት። በነፃነት መፍሳት ለደስተኛ ቤተሰብ። ዲኬት ኢትዮጵያ።
ሂድና ታስጠና።
ሁለት መኪኖች በተመሳሳይ መንገድ በተመሳሳይ speed በሚተላለፉበት ጊዜ እኩል የሚሆኑት ነገር አለ። ለምንድን ነው እስኪ አስረዳኝ።
ሁለት መኪና በአንድ ላይ የሚያንፈላስስ መንገድ አለን? የለንም። ስለዚህ ተኛ።
እሺ አባዬ።
ደነዝ።
ደህና ደር አባዬ።
አያሳድርህ። አቃጥሎ ሊደፋኝ ነው እንዴ? ስማ፣ ከዚህ በኋላ አባዬ አትበል።
አቤት። እሺ አባዬ።
ወይ እግዚአብሔር።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ ቅድሚያ ምሰጥ ከምንም ለእኔ በምድር ላይ ያለ ጉዳይ ነህ።
Hello መብራት ኃይል አለች። አቤት እናቴ ይላል። ከቦሌ ነበር ምን ደውለው። ወይ ቦሌ ወይ ቦሌ፣ ድምጻችሁ ራሱ እኮ መረቅ ነው። ናፍቆት እኮ የሆናችሁ ሰዎች ናቸው። ምን ነበር እናት አለ። No ይኸውልህ ይገርምሃል፣ እራት እየበላን መብራት ሄደብን። ቦሌ እናቴ ይሄ ደደብ እኮ ነው በእናትሽ የተሰማው የሸጎሌን ነው ያልኩት። አሁን ሄዶ ይኸውልሽ የቦሌን ነክቶት ነው። አሁን ይመጣል ተለቀቀ። እኛ ቤት መብራት ሄደ። Father ጠቅ ጠቅ አረገ፣ ደወለ። Hello መብራት ኃይል ሲል ያውቀዋል ሰራተኛው። ካስዬ ደግሞ እዚህ መጣህብኝ፣ 952 በነፃ ነው ብለህ ስታደርቀኝ ነበር። ጥሪ እንትን አይልም ደግሞ እዚህ መጣህ እንደገና ሲል እኛም ወገን ነን፣ እራት እየበላን መብራት ሄዶብን ነው ሲል ዜና እድሜ ልክህን አንድ አይነት ወጥ ነው የምትበላው፣ በሻማ ትበላ። ቦሌ ብፌ ነው የሚያነሱት፣ ይደናገራቸዋል ብለህ ሁለተኛ እንዳትደውል።
C O M E R A ሰሚራ ሰሚራ።
በነገራችን ላይ አምሮባ ድሮ እኮ አመዳም ነበርካ።
ኮምፕሌክሳም የሰው ኮምፕሌክሳም።
አንድ ነገር ልንገሮት፣ እስካሁን አከበርኩ አከበርኩ፣ እስካሁን ቻልኮት፣ እዚህ ላይ አከበርኮት። ከእንግዲህ በቃኝ። አያውቁኝማ እኔን። ሰው ሳወርድ ሰው ስዘረጥጥ አውቅበታለሁ። አንተ
ይነችና ስማ፣ እንዴት ዲሽ ላይ ተተክዬ የምውለው ለዚህ ቀን እንኳን የማይሆን ይመስልሃል?
አሁን ባንተ በኩል ቆንጆ ነኝ ብለሃል። አሁን ባንተ በኩል ቆንጆ ነኝ ብለሃል። ትንኝ ወረሰው ጨጓራ መስላል።
ለእኔ የምፈልጋት ምን አይነት መሰለህ?
ምን አይነት ሴት ትሆኑልህ?
ርዝም ብላ አጠር ያለች፣ አጠር ያለች።
እሺ፣ ዝም ብላ አጠር ያለች። እሺ፣
አጠር ብላ ውጥር ያለች።
አበስኩ ገበርኩ። እሺ፣ አጠር ብላ ውጥር ያለች።
ቆንጆ በደም ግብአት
ገብቶኛል፣ ገብቶኛል።
ቁመቷ 3 ሜትር ቁመቷ 3 ሜትር። ለእኔ ከባድ መኪና ሹፌር ስለሆንኩ ከባድ ሚስት ነው የምፈልገው። ክብድ ያለች፣ ክብድ ብላ ደግሞ ቀለል ያለች መካከለኛ።
እንዴት ያለች ነገር ናት? እሺ።
95,000 ኮንዶሚኒየም ከአምስት ክፍለ ከተማ ብቻ ቆርጥመው ነው የበሉት እኮ መድኃኔዓለም ድረስ። አቤት ጭካኔ! በ2 ዓመት እንዴ! ህወሓት መርከብ ሰረቀ። መርከብ ምን ያደርጋል? አዲስ አበባ ላይ አትነዳው መርከብ ምን ላይ ልትነዳው ነው? መርከብ የገዙት እነሱ ራሱ ህወሓት ምን ላይ ሊነዳው? አይ documentary ተጫወቱብን፣ ተጫወቱብን።
ወዴት ነው?
አይ ሽንት ቤት።
እንዴ በየቦታው ሸንተህ እኮ ጉድህን አየ ነው። ና የእኔ ጌታ፣ እዚህ ተከራዮች አሉ ተማሪዎች። ኧረ ና ወዲህ ሽንት የልሸና። እናንተ ፊት ነው የምናገረው። ደግሞ እዚህ ጎረቤት ዞር ዞር እያልክ ይኸው እንደ በርበሬ ተከልና በኋላ ከመስሪያ ቤት እንዳፈናቀልከኝ ከመኖሪያ ማባረኝ ነው። እኔ አንተ ኮርማ አይደለህ አላስቀጠቅጥህ። ምን አባቴ ልሁን?
ከፊት ለፊታችሁ ማለት ነው ድቅድቅ ጨለማ ይታየኛል። ይህንን ድቅድቅ ጨለማ ማለት ነው እንኳን እናንተ እኔም አላልፈውም።
እኔ እኮ ለእንዳንተ ያለው ሳይሆን ለእነ አላሙዲን ጓደኞች፣ ያ በጣም ብር ላላቸው ሚሊዮነሮች፣ ለዛ ታጥቤ ታጥኜ ታጥኜ ታጥቤ ያ ጽድት ብዬ ዋ የምባል ነኝ እንጂ እንዳንተ ላለው የጠላ ጣሳ የተተከለበት እንጨት ለመሰልክ አይደለም። አንተ ሳንቃ ሰሌን የጀበሎ ደረት ያዝክ። እኔ ለአንተ አየሁ እኮ፣ አንተ እኮ ተንቀሳቃሽ ጀበሎ ነህ። ስትደንስ እኮ አየን እኮ እንዲህ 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 እንደዛ አይደለም የሚደነሰው። አፈር ያስበላ እንትን ብሎ የመርካቶች አዋረድከን እኮ። ግን ደግሞ የአዲስ አበባ ልጅ እኮ ደስ እንቅስቃሴ ምላስ ምላስ ብቻ።
እመቤቴ ምስክሬ ደመደምኩኝ። አቢቹ እግዚአብሔር በስነ ስርዓት የኢትዮጵያን ታሪክ የኢትዮጵያን ትንሣኤ ለማምጣት የሚሰራ ልዩ ሰው እንደሆነ በትክክል በትክክል አይቼዋለሁ። አልሰማህም። የምትቃጠል ካለ ተቃጠል። ከአብይ ጋር ነኝ። የማይፈልገኝ ሰው ካለ ባናት ትተከላለህ። በፊት መሆን አማረኝ። በፊት ችግኝ መትከል ነበር ያማረኝ።
አሁን ትራፊክ መሆን አማረኝ። አላሰራ አሉኝ። እኔም እንዴ እንዴት ነው ነገሩ? ዳቦ በወረፋ ኑና ውሰዱ። ምርጫ ግን አትችሉም። አዲስ አበባን እንዘርፋለን።
ወሬኛ ቡሽክልያ።
ውጣልኝ፣ እባካችሁ አስወጡልኝ።
እንዲህ ሆነሽ ከኔ ጋር ለመሄድ እንደማታስቢ ተስፋ አደርጋለሁ።
መቅረት ይችላሉ።
እየቀለድሽ ነው እንደ አንቺ ሴትዮ? እንዴ እንዴ ምንድን ነው አንቺ ጡትሽን እንዲህ የቀሰረው?
አረ በክሪ ካነሳሁት ልበሎት።
ክር በይ።
ምን ሆኑ ነው?
ምን እንደው በይ ምን ትላለች እቺ? ምን ለእኔ ለበለጠ ብለሽ በፐርም እንዲመታሽ ለምን ፍሪዝ አታደርጊውም ብትፈልጊ?
መቀናቱ ነው።
እኔማ በአንቺ ልቀር አልችልም ልንገርሽ።
እግዚአብሔር ብሎ ጌታ ብሎ ፈጣሪ ብሎ ሎተሪ ብደርስ ምን ታደርጋለች? በእናትሽ።
ለአንተ?
አዎ ለእኔ።
ሎተሪ?
ለእኔ ሎተሪ እግዚአብሔር ነው።
ቢደርስ? ቢደርስ?
ቢደርስ ያው
ያው እኩል እኩል እንካፈልና እንለያያለን።
እውነት እግዚአብሔር ደርስ እንካፈላለን። እንደ እንዴት አንካፈልም? ይኸው 10 ብር ደርሰኛል። አምስት አምስት እንካፈልና ሂጂ ውጭ ከቤቴ።
ስተርጅና ፍቅር አያምርም? ምን የሚባል ምሳሌ አለ መሰለሽ?
እሺ የኔ ቆንጆ።
የሰውን አሟሟት በ ratio ስናየው፣ በ percent ከፍለን ሂሳብ ስንለየው በበሽታ የሚሞት 15 እጁ ነው። 100 ከ60ው ግን እርስ በራሱ ነው። 15ቱ% ግን የሚሞተው በማያገባ ውስጥ እየገባ ነው አለ።
የኔ ቆንጆ፣ የኔ ባትሆንልኝ እኮ ይገርመኝ ነበረ። የኔ ቆንጆ።
ልድገምልሽ፣ ልድገምልሽ፣ ልድገም።
ወይኔ እናቴ፣ እማማ እያለኝ ነው። ወይዬ የኔ ልጅ ምን ፈለክ? ላጥባ ወይ ላብላ ላጠጣ? ወይኔ እናቴ እራበ መሽቶብሃል።
ምን ፈለግ?
ይቅርታ ከመጀመሪያ ለቀስኩ ማለት በጣም በቃ emotional ሆኜ ነው። መደረግ የሌለባቸው ነገሮች ነው እየተደረጉ ያሉት እና አሁን መናገር የምፈልገው እኔ አንድ ነገር ብቻ ነው።
እየተቀረጸ አይደለም።
አረ እየተቀረጸ አይደለም። እስቲ ቀዩ ምልክት ነው በዛ ጋር በቃ ነካሃታ። Record የሚያደርገው ምልክት መጣ። Okay እሺ።
ፎቶክ ላይ ባየው መልክ ግርማ ሞገስህ ሳትነግረኝ ነገረኝ ገጽ ለእኔ መኖርህ ጎንብሰ ወገብክን እኔን ማቅናትህ ቤት ቤትህን ስትል ውጩን መጥላትህ የአፍሮ ጸጉር ጥቁረት ይገርማል የገጽህ ማማር ወንዳ ወንድነት ጌትዬ የጥርስ ድርድር አንተ ባታወራው ባይቀና ምስልህም ያወራል። ለልጆች ስትል መኖርክን ፎቶ ይናገራል። ውበትክን ያጣከው አባ ስትወልደኝ ነው። ላረክልኝ ነገር የኔ አቅም አንድ ነው። እወድሃለሁ እወድሃ
ስሙ ስሙ ስሙ፣ መወዳችሁ ታሪኬን ባጭሩ ሲል አጫውታችሁ። ታሪኩ እንደዚህ ነው። ስራዬ እንዳልሰራ ምቀኛ የበዛ አለፈ ጊዜያቱ በዋዛ ፈዛዛ።